ሰላም ሰላም፣ እንዴት ናችሁ? የ Coder Minds ቤተሰቦች፣ እኔ በጣም ደህና ነኝ። ዛሬ በመጀመሪያ ቪዲዮችን ተገናኝተናል። ከላይ በርዕስ ላይ እንደገለጽኩላችሁ ስለ ኮምፒውተር አመጣጥ ዛሬ እናያለን። ይህን ቪዲዮ like በማድረግ እንጀምር። ወደ ቪዲዮ።
ይህን ቪዲዮ በአምስት ከፍዬ ለእናንተ እንዲመቻችሁ አድርጌ አቅርቤዋለሁ። አንደኛ፣ የመጀመሪያ እርምጃዎች። የኮምፒውተር ታሪክ በ17ኛው ክፍለ ዘመን የቁጥር መቁጠሪያ መሳሪያዎች እንደ አባከስ በመጠቀም ተጀመረ። በ1800 ዓ.ም. የጃካርድ loom የተባለ ማሽን ተሰራ። በታተመ ካርድም መቆጣጠር ተቻለ። ስለዚህ እነዚህ የ programming መጀመሪያ ምልክቶች ነበሩ። ሁለተኛ፣ የኮምፒውተር መጀመሪያ ሀሳብ። አዳ ሎቭለስ የተባለች በ1830 ዓ.ም የኮምፒውተር ፕሮግራም አስቀድማ እንደምትችል ተናግራ ተወዳደረች። በመቀጠል ደግሞ አላን ቱሪንግ በ1936 ዓ.ም Turing machine የተባለ አቀረበ። ይህ ሀሳብ የዘመናዊ ኮምፒውተር መሰረት ሆኖ ነበረ። ሶስተኛ፣ የመጀመሪያዎቹ ኮምፒውተሮች። ENIAC 1945 በዩናይትድ ስቴትስ የተሰራ የመጀመሪያ ትልቁ ኮምፒውተር ነው። ይህ ኮምፒውተር በሺዎች የሚቆጠር ቫልቭ ይጠቀም ነበር። UNIVAC 1951 የተመረቀ ኮምፒውተር በንግድ መስሪያ ቤትና በመንግስት መስሪያ ቤት ተጠቅመው አስጀምረውታል። አራተኛ፣ የትውልድ ዘመን። ይህ በአምስት የትውልድ ዘመን ከፍዬ አስቀምጬዋለሁ። የመጀመሪያ የትውልድ ዘመን ከ1940 እስከ 1950ዎቹ ድረስ vacuum tube የተሰሩ ትልቅና ኃይለኛ ናቸው። በመቀጠል ሁለተኛ የትውልድ ዘመን ከ1950ዎቹ እስከ 1960ዎቹ ድረስ፣ ከዛ በትራንዚስተር ተቀየሩ። ከአንደኛው በትንሽ በፍጥነት የተሻሉ ነበር። ሶስተኛ የትውልድ ዘመን ከ1960 እስከ 1970ዎቹ ድረስ integrated circuit እንዲጠቀም ተጀመረ። ኮምፒውተር ቀላልና ምቹ ሆኖ ነበር። አራተኛ ትውልድ ዘመን ከ1970 እስከ 1990ዎቹ ድረስ፣ ይህ ደግሞ microprocessor ተፈጠረ። በዚህ ዘመን የቤት ኮምፒውተር ተስፋፍቶ ነበር። የመጨረሻውና አምስተኛው የትውልድ ዘመን ከ1990ዎቹ በኋላ artificial intelligence AI፣ ኢንተርኔት፣ ሞባይል ኮምፒውተር በዚህ ዘመን ተስፋፍቶ ነበር። ቆይ ቆይ፣ ከአምስተኛው በፊት ይህን ቪዲዮ like እንዲሁም subscribe አድርጋችኋል? ያው just ለማስታወስ ያለው። ወደ አምስተኛው። አምስተኛው የዛሬዎቹ ኮምፒውተሮች። ከአንድ ስልክ እስከ ታላቅ server ድረስ ኮምፒውተሮች የዘመናችን እድገት መሰረት ሆነዋል። የሞባይል መተግበሪያዎች፣ ድረገጾች፣ ሮቦቶች፣ artificial intelligence እንደ ህይወት አካል እየተጠቀሱ ይገኛሉ። የዛሬው የኮምፒውተር አመጣጥ ይህንን ይመስል ነበር። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ይህ ቪዲዮ like ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሁንላችሁ።